ሰላም የጤናና የአእምሮ ቻናል ተከታታዮች፣ እንኳን ደህና ቆያችሁን። የዛሬው ርዕሳችን የአእምሮ ጥንካሬ ወይንም ደግሞ resilience በሚለው አርዕስት ላይ የአእምሯችን ጥንካሬ የምንገነባባቸውን መንገዶች እንመለከታለን። የአእምሮ ጥንካሬ ምንድን ነው? የአእምሮ ጥንካሬ በእንግሊዝኛው ቋንቋ resilience የምንለው ነው። እዚህ ላይ እንግዲህ ጽናት፣ ትዕግስት፣ አለመታወክ የሚሉ የተለያዩ ትርጓሜዎች ሲኖረው ለእኔ ግን አሁን በምንወያየው ነገር ላይ የአእምሮ ጥንካሬን በ resilience እንድታዩልኝ ወይንም እንድትተኩልኝ አሳስባለሁ። የአእምሮ ጥንካሬ ማለት እንግዲህ ወይንም resiliency ከጭንቀት፣ ከችግር ወይም ከችግር ጊዜ በኋላ ወደ መደበኛ ማንነታችን የመመለስ ኃይል ማለት ነው። አንድ ሰው ችግር ይገጥመዋል። ያንን ችግር ተቋቁሞ በዛ ችግር ሳይጎዳ፣ ሳይቀር፣ ሳይሰበር ያንን አልፎ የመሄድ ኃይል የአእምሮ ጥንካሬ ወይም resiliency ብለን እንወስዳለን። ልክ ኃይለኛ ንፋስ መጥቶ ዛፉን እንደማይሰብረው፣ ነገር ግን ያ ዛፍ ይታጠፋል፣ ይወላገዳል። በጣም ንፋሱን ለመቋቋም የሚያደርገውን አይነት ሁኔታ ስናይ፣ ይሄ እንግዲህ በህይወታችን ደግሞ ስናመጣው ሰዎች በሚመጣባቸው በሚደርስባቸው ችግሮች ሳይበገሩ ያንን ችግር ተቋቁሞ የሚሄዱበት የሚያልፉበት ክህሎት resiliency ብለን እንጠራው እንችላለን። የአእምሮ ጥንካሬ ችግሮችን ማስወገድ ብቻ ሳይሆን በድፍረትና በተስፋ መጋፈጥ ነው። የአእምሮ ጥንካሬ ሲኖረን እናድጋለን። የአእምሮ ጥንካሬ ከሌለን ግን ጭንቀት በቀላሉ ሊሰብረን የሚችልበት ሁኔታ አለ። እስቲ እዚህ ላይ ቀለል ያሉ ምሳሌዎችን ለ resiliency ወይንም ደግሞ ለአእምሮ ጥንካሬነት የሚረዱ ነገሮችን እንይ። ንስር የሚባለውን የአዕዋፍ ዝርያ ስንመለከት ችግሮችን በመቋቋም ከፍተኛ አቅም ያለው ነው። በሰማይ ላይ ከሚበሩ አዕዋፋት በተለየ ሁኔታ ንፋስን፣ የተለያዩ ማዕበሎችን ተቋቁሞ ወደ ላይ የመውጣትና ከፍ ብሎ ብሎ የመብረር አቅም እንዳለው እናውቃለን። አንዱ ይሄ የጥንካሬ ተምሳሌት ነው ንስር። የመኪና ጎማን እንውሰድ። የመኪና ጎማ ድንጋይ፣ ጭቃና ጉድጓዶችን ሁሉ አልፎ ወደፊት መጓዙን ይቀጥላል። ይህም አንዱ የተስፋ፣ አንዱ የአእምሮ ጥንካሬ ምሳሌ ነው። የብረት ሽቦን እንመልከት። Spring ኡን ስንጫነው ወደ ቦታው ይመለሳል እንጂ ወደ ታች እንደማይቀር ሁሉ የአእምሮ ጥንካሬ resilience ም አንዱ ምሳሌ ሊሆነን ይችላል። እነዚህን እንግዲህ የመሳሰሉ ነገሮችን ከህይወታችን ጋር ማዛመድ ይኖርብናል። እንግዲህ ህይወት የከፍታም የዝቅታም የችግርም የደስታም የብዙ ነገሮች ውጤት በመሆኑ እነዚህን ችግሮች ተቋቁሞ አጠንክሮ አጎልብቶ በአእምሮ ጠንክሮ የማለፍ ሁኔታ resilience እንለዋለን። Resilience ብዙ ጥቅሞችና ጉዳቶች አሉ። የአእምሮ ጥንካሬ ሲኖረን የሚያስገኙ በጎ ነገሮች ምንድን ናቸው ብለን ስንወስድ ጭንቀትና ውጥረትን ይቀንስልናል። አእምሮና የአካል ጤናን ይጠበቃል። በአስቸጋሪ ጊዜ እንኳን መፍትሄ እንድናገኝ ይረዳናል። የአእምሮ ጥንካሬ ሲኖረን ተስፋን ይገነባል። በተለይም የቤተሰብን የማህበረሰብን የተረጋጋ ህይወት እንዲኖር ያደርጋል። የጤና የአእምሮ ጥንካሬ ሲኖር ማለት ነው። በተቃራኒው የአእምሮ ጥንካሬ የማይኖረን ከሆነ የሚደርሱብን ጉዳቶች በቀላሉ ተስፋ የመቁረጥ ነገር ይኖራል። ለውጥረት፣ ለድብርት፣ ለንዴት የመጋለጥ ሁኔታ ይኖራል። እንዲሁም የጤና ችግሮችን፣ chronic የሆኑ disease ኦችን እንደ ደም ግፊት፣ የልብ ህመምን ልንጋለጥ የሚችልበት ሁኔታ አለ። አልፎም ተርፎ ለማህበራዊ ቀውሶችና ብጥብጦች ሊጋልጥ ይችላል ማለት ነው። በዓለም አቀፍ ደረጃ የአእምሮ ጥንካሬ resilience በማጣት የተከሰቱትን አንዳንድ ክስተቶችን እናያለን። ለምሳሌ በግሪክ ከ2008 እስከ 2012 የኢኮኖሚ ቀውስ እንደነበረ ሁላችንም እናውቃለን። በዚህ ጊዜ ብዙ የአእምሮ ጥንካሬ የጎደላቸው ሰዎች ለድብርት እንዲሁም ደግሞ ከፍተኛ የራስን የማጥፋት suicide prevalence ኡ የጨመረበት ሁኔታ፣ የቤተሰብ መፈራረስ የተከሰተበት ሁኔታ አልፏል። በአፍሪካ ውስጥ እንደ ዚምባብዌ ባሉ ሀገሮች በ2000ዎች በ2000 ዓመት አካባቢ ከፍተኛ ዋጋ ግሽበት ተከስቶ ነበር። ይህም በህብረተሰቡ ላይ የስደት ሁከትና ብጥብጥ እንዲሁም ማህበረሰባዊ ቀውሶች ተከስተዋል። Resilience ወይንም የአእምሮ ጥንካሬ ባጡ ሰዎች ማለት ነው። በቅርቡ ኮቪድ-19 ባስከሰተው ተጽዕኖ ምክንያት የአእምሮ ጥንካሬ በሌላቸው በአሜሪካን በተደረገው እንትን የአእምሮ ጤና ቀውሶች በዝተዋል። የአደንዛዥ እጽ ሱሰኝነት ጨምሯል እና የቤተሰቡ ውጥረት የተፈጠረበት ሁኔታ የቅርብ ትዝታችን ነው። እንግዲህ የዋጋ ግሽበት ባለበት ጊዜ የአእምሮ ጥንካሬን የምንገነባባቸው መንገዶች ቀጥለን እናያለን። እንደምታውቁት በዛሬዋ ኢትዮጵያ የኑሮ ውድነትና የዋጋ ግሽበት የዕለት ዕለት ፈተና ሆኗል። የዋጋ መጨመር ለብዙዎቻችን የኢኮኖሚ ብቻ ሳይሆን የአእምሮም ጫና እየሆነ ነው። ይህ የአእምሮ ጭንቀት እንድንበሳጭ አልፎም ተርፎ የጤና ችግርን ያመጣል። ታዲያ ይህንን ፈተና እንዴት እንጋፈጠው? የአእምሮ ጥንካሬን ወይንም resilience የምንለውን እንዴት ማዳበር እንችላለን የሚለውን በዚህ ቪዲዮ የምታዩት ይሆናል። የዋጋ ግሽበት የኢኮኖሚ ፈተና ብቻ ሳይሆን የአእምሮ ፈተና ነው ብለን ነው የምናስበው። አእምሯችንን ማሰልጠን ጠንካራ፣ የተረጋጋና መፍትሄ ላይ ትኩረት ያደረገ እንዲሆን ይረዳናል። ስለዚህ መፍትሄው አእምሯችንን ማጠንከር፣ አእምሯችንን exercise ማድረግ ማሰራት እንደሆነ ብዙ የስነ ልቦና ባለሙያዎች ይመክራሉ። ስለዚህ የዋጋ ግሽበት ባለበት ጊዜ የአእምሮ ጤናን ለመገንባት የሚረዱ ሰባት ወርቃማ መንገዶችን አብረን እናያለን። የመጀመሪያው አዎንታዊ አስተሳሰብ ማለማመድ ያስፈልጋል። እንግዲህ የ positive thinking የምንለው ማለት ነው። Negative thinking ብዙ ጊዜ መኖር አልችልም፣ የኑሮ ግሽበቱ ሲኖር ምንም ማድረግ ምንም መለወጥ አልችልም በማለት አእምሮ ውጥረትን እንዲጨምርና መፍትሄ እንዳይኖረው እንዲዘጋ የሚያደርግ ነው። ስለዚህ positive thinking ኦችን ወይንም ደግሞ አዎንታዊ አስተሳሰቦች ማለማመድ ይኖርብናል። እኔ ብቁ ነኝ፣ ዛሬ የተቻለኝን ሁሉ አድርጌያለሁ፣ እግዚአብሔር ይረዳኛል በሚል አእምሯችንን በዚህ ነገር ማጎልበት ይኖርብናል ማለት ነው። ሌላው ሁለተኛው መቆጣጠር በምንችለው ነገር ላይ ብቻ ማተኮር። እንግዲህ የኑሮ ውድነቱ የዋጋ ግሽበቱ ውጫዊም ውስጣዊ ምክንያቶች ሊኖሩት ይችላሉ። እኛ የምንቆጣጠረው ማንቆጣጠረው ሊኖር ይችላል። ለምሳሌ መንግስት የፖሊሲ ሁኔታ፣ የገበያ ሁኔታ ከአቅማችን ከራሳችን ከግለሰቦች ቁጥጥር በላይ ሊሆን ይችላል። ይህም መለወጥ አንችልም። በማንለውጠው ነገር ላይ ውጥረትን መጨመር የለብንም። መቆጣጠር የምንችለው ነገር ግን የራሳችንን የበጀት አወጣጥ ማስተካከል፣ ቁጠባን ማለማመድ፣ አላስፈላጊ በሆኑ ወጪዎች ላይ ትኩረት አለማድረግ፣ ተጨማሪ ስራ መስራት፣ እነዚህ መቆጣጠር የምንችላቸው ነገሮች ናቸው ማለት ነው። ሶስተኛው ችግርን የመፍታት ክህሎታችንን ማዳበር፣ problem solving skill ኣችንን ማዳበር። አንዳንድ ጊዜ ችግሮች እንደ challenge አድርገን መውሰድ፣ ችግር ወይንም challenge ኦች ሲመጡ የመጨረሻ ነው ብለን ማየት አስፈላጊ አይደለም። ችግሮችን እንደ challenge ስናይ ግን አእምሯችን ጥንካሬውን ይጨምራል ማለት ነው። ስለዚህ እንደ opportunity አድርጎ መውሰድ ሶስተኛው ዘዴ ነው ማለት ነው። ሌላው የዋጋ ግሽበት ባለበት ጊዜ አእምሮን ጥንካሬ ለመገንባት የሚረዳን ምስጋናንና ተስፋን ማጠናከር ነው። ምስጋና ጭንቀትን ለመቀነስ ውስጣዊ ሰላምን ይሰጣል። ስለዚህ ማመስገንን መለማመድ ይኖርብናል። በየጊዜው ባለን ጊዜ ማመስገን፣ ለምሳሌ ስለ ቤተሰባችን ሰላም፣ ስለ ራሳችን ሰላም፣ ዛሬ ተመግበን ከሆነ ያንን ማመስገን፣ መስራት የቻልንበትን ጉልበት ነበረኝ ብሎ ስለ እነዚህ ነገሮች በጸሎትና በምስጋና ወደ ፈጣሪ ማመስገንን መለማመድ ያስፈልጋል ማለት ነው። አምስተኛው ማህበራዊ ድጋፍ መፍጠር ነው። ሰው እንግዲህ ማህበራዊ ነው። ከጓደኞቻችን ጋር ከጎረቤቶቻችን ጋር መነጋገር፣ መወያየት የአእምሮ ሸክሞችን ይቀንሳልና ይህን መለማመድ ይኖርብናል ማለት ነው። ሌላው ውጥረትን መቆጣጠር፣ tension ን። ባለፈው ቪዲዮ እንደገለጽኩላችሁ አእምሮ፣ አካልና መንፈስ የተሳሰሩ ናቸው። እንግዲህ ውጥረትን ለመቀነስ ብዙ ጊዜ አእምሮ ላይ መሰራት ያለበት ነገር የአስተነፋፈስ ስርዓትን መለማመድ ነው። ብዙ ስነ ልቦና ባለሙያዎች የሚስማሙበት በቀን ለ5 ደቂቃ ጥልቅ የሆነ አተነፋፈስ። እንግዲህ ትንፋሽ ስናደርግ ምንድን ነው? የመጀመሪያ በጥልቀት አየር መውሰድ፣ ከዛ የወሰድነውን አየር መያዝ፣ በዝግታ ማውጣት፣ እንደገና ቀስ ብለን ማስገባት። ይሄን የአተነፋፈስ ዘዴ ደጋግመን ደጋግመን ለ5 እስከ 10 ደቂቃ ብንሰራ አእምሯችን ውጥረትን ይቀንስልናል ማለት ነው።
አካላችንም እንደዛው፣ አካላችን ቀለል ያሉ የዕለት እንቅስቃሴዎችን stretching ማድረግ፣ ትንሽ የአካል እንቅስቃሴዎችን ማድረግ የአእምሮን ጥንካሬ ይጨምራል። ሶስተኛው መንፈሳችንን በጸሎት፣ በጾም፣ በማሰላሰል ከፈጣሪ ጋር ያለንን ግንኙነት ማጠናከር፣ ይህም ውጥረትን ለመቀነስ የሚረዳ ነው ማለት ነው። ሰባተኛው ወርቃማው መንገድ ተለዋዋጭነት መማር፣ adaptability። በህይወታችን የተለያዩ የሚለወጡ ነገሮች ይኖራሉ። የአእምሮ ጥንካሬ ማለት ደግሞ ይህን ተለዋዋጭ የሆነን ነገር መቀበል ማለት ነው። ካሉ ነገሮች ጋር፣ አሁን ካለው የኑሮ ውድነት ጋር የማይስማሙ ነገሮች ሊለወጡ ይችላሉ። እነዛን ለውጦችን መቀበል። ለምሳሌ የጤፍ ዋጋ በጣም የሚጨምር ከሆነ ጤፍን ከገብስ ጋር ቀላቅሎ መመገብ፣ ጤፍን ከበቆሎ ጋር ቀላቅለን በመመገባችን ይህን ለውጥ አእምሯችን እንዲቀበለው ማድረግ ይኖርብናል ማለት ነው። ሌላው እና የመጨረሻው ሌሎችም በመርዳት የአእምሯችንን ጥንካሬ resilience ኣችንን ማሻሻል የምንችልበት ሁኔታ አለ። እንግዲህ ሌሎችን መርዳት ውስጣዊ ጥንካሬያችንን ይገነባል፣ የራሳችን ስሜት ይቀንሳል። ለዛ ለምንረዳው ሰው ብቻ ሳይሆን በጣም የምንጠቀመው እኛንም ማለት ነው። እንግዲህ ሌሎችን የምንረዳው ምግብ በማካፈል፣ ስሜታቸውን በመረዳት፣ ድጋፍ በመስጠት እና እውቀታችንን share በማድረግ ሌሎችን የምንረዳበት ሁኔታ ይኖራል ማለት ነው። እንግዲህ ችግር ያለበትን ጓደኛ ስንረዳ የበለጠ የአእምሮ ጥንካሬ የሚኖረው እሱ ነው ማለት ነው። ስለዚህ ይህን ቪዲዮ like፣ subscribe በማድረግ እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። ሰላም ሁኑልኝ እላለሁ። አመሰግናለሁ።